فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
አዲስ ቤት ሰርቶ ጓደኞቹን ጠርቶ እርድ አርዶ ቢያበላ ችግር አለው? የሚያርደው ደስታውን ለመግለጽ ነው። ችግር የለውም፣ ይቻላል። የሚያርደው አላህን ለማመስገን ከሆነ፣ አላህ የሰጠውን ጸጋ ኒዕማ ለማመስገን ከሆነ፣ وأما بنعمة ربك فحدث፣ የጌታህን ኒዕማ ጸጋ ተናገር በሚለው መሰረት ሹክረን ቢያርድ ችግር የለውም። ነገር ግን አፈጻጸሙ ላይ ስህተት መኖር የለበት። ሲያርድ የበሩ ደጅ ላይ አርዶ ግድግዳውን ደም ቀብቶ አሊያ ደግሞ ቤቱ ውስጥ መታረድ አለበት በሚል እምነት ሊያርዶ አይገባም። የትኛውም ቦታ ላይ ሌላኛው ማንኛውም እርድ እንደሚታረደው አርዶ ብስሚላህ ብሎ አርዶ ወንድም ዘመዶቹን፣ ጓደኞቹን፣ ጎረቤቶቹን ቢያበላ በሹክር መልኩ ከሆነ ምንም ችግር የለውም። ዚና የሰራ ሰው ሕክሙ ቢነገረኝ ከፋራውስ? ዚና ከባድ ወንጀል ነው። አላህ ተባረከ ወተዓላ ወላ ተቅረቡ ዚና፣ ዚናን አትቅረቡት ብሏል። አላህን ተባረከ ወተዓላ ከሚያስቆጡ ነገሮች አንዱ ያልተፈቀደለት ማህፀን ውስጥ የወንድ የዘር ፈሳሽ መፍሰስ ነው ብሏል። ያኒ ዚና ማለት ነው። በጥቅሉ ድርቅን ከሚያመጡ፣ ሀገርን ለበላ ከሚዳርጉ፣ ሰላም ከሚያስጠፉ ወንጀሎች አንዱ ዚና ነው። ዚና ሲበዛ ድርቅ ይመጣል፣ በረካ ይጠፋል፣ ሀገር ሰላም ያጣል። ውርደት ነው ዚና። ዚና ብድር ነው። عفوا تعف نساؤكم في المحرم وتجنبوا ما لا يليق بالمسلم ብሏል ኢማም ሻፊዒ። ክብራችሁን ጠብቁ፣ ጥብቅ ሁኑ፣ ከሙስሊም ማይጠበቅን ነገር ራቁ። ዝሙት ብድር ነው። ከተበደርከው ብድሩ የሚመለሰው ከቤተሰብህ ነው። አትጠራጠር። من دق باب الناس دقوا بابه። የሰዎችን ቤት ያንኳኳ የእሱም ቤት ይንኳኳል። የሰዎችን ክብር የነካ የእሱም ክብር ይነካል። ዝሙት ላይ የሚወድቅ ሰው የትም ቢዞር የአንድን ወንድም ወይም እናቱ ወይም እህቱ ወይም ባለቤት ወይም ልጁ ላይ ነው ዝሙቱ ሊፈጸም የሚችለው። ዞሮ ያንተ ልጅ ላይ፣ ያንተ እህት ላይ፣ ያንተ ባለቤት ላይ ይመጣል። ስለዚህ ኢማም ሻፊዒ እንዳሉት تجنب ما لا يليق بالمسلم። እንዲህ ብሎ ነው ሙስሊም አላህ የከለከለውን ያውም እንደ ዚና ያለ ጸያፍን ከባድን ወንጀል ብዙ አጥሮች ያሉትን አጥሩን ሰብሮ ዚና ላይ ይወድቃል። አላህ ዝሙት አትስሩ ሳይሆን ዝሙትን አትቅረቡ ነው ያለው። አትቅረብ። አጅነቢ ወንድ አጅነቢ ሴትን አያናግር ያለ በቂ ምክንያት ያለ አደብ። ሴት ከወንድ ጋር አትቀራረብ፣ አይነካኩ፣ በዘመኑ አይደዋወሉ፣ አይጻጻፉ። ما خلا رجل بامرأة إلا كان الشيطان ثالثهما። ወንድና ሴት ተገልለው ተነጥለው አይቀመጡም፣ ሶስተኛው ሸይጣን ቢሆን እንጂ ብለዋል ነቢ الصلاة والسلام። አንድ ክፍል ላይ ከአንድ ሴት ጋር አትቀመጥ። አንድ የታጠረ ስፍራ ላይ ከአንድ ሴት አትቀመጥ። አንድ መኪና ላይ፣ አንድ ባጃጅ ላይ ከአንድ ሴት አትሄድ። ሀያ ያላት ሴት አታደርገውም ሲጀምር። ወንድሟ ያልሆነ፣ አጎቷ ያልሆነ፣ ባሏ ያልሆነ፣ ልጇ ያልሆነ ወንድ ጋር አንድ መኪና ዘግታ ከአንድ ወንድ ጋር አትጓዝም። ሀያዋ፣ አደቧ፣ ክብሯ፣ ተርቢያዋ ይከለክላታል። ላኪን ይሄ ሁሉ እየፈረሰ ነው በተለያየ መልኩ ባለንበት ጊዜ። ይሄን ሒጃብ የሀያ ሒጃብ ለማስወለቅ ጥረት እየተደረገ እኔ በልጆቼ እተማመናለሁ ብለሃል። ነገ ሐራም ይዛለት ትመጣለች። ማንነቱ ምንነቱ ያልተጠናን ሰው ኒካህ አሰርልኝ ካልሆነ ሞቼ እገኛለሁ፣ ራሴን አጠፋለሁ፣ እምቢ ካልክ ሸሪዓ ፍርድ ቤት ሄጄ አስራለሁ ትላለች። ከእጅ ከወጣች በኋላ ምንም ማድረግ አትችልም። ገና ከ7 ከ8 ዓመት ጀምረ በአኽላቅ ካልኮተኮትካት። ትልቁ ችግር ያለው ወላጆች ጋር፣ በሁለተኛ ደረጃ ወጣቱ ጋር ነው ያለው። ለእህትህ ማትወደውን ለሙስሊም እህትህ ለምን ታደርገዋለህ? ያንተ እህት ስርዓት ከጎደለው ወንድ ጋር ተቃቅፋ ተያይዛ ስትሄድ ብታያት ሰውነት በሙሉ እንደሚነዝርህ እሱን ካልገደልኩ እንደምትለው አንተም ይዛት የምትሄደዋ ሴት ወንድም አላት። አንተን በሱ ቦታ አድርገው፣ አባት አላት፣ ባል አላት። ኢዛ ተጀነቡ ማ ላ የሊቁ ቢልሙስሊም ነውር ነው፣ ውርደት ነው። ዝሙተኞች አኺራ ላይ ካላቸው ከባድ ቅጣት አንዱ ጀሀነም ሰዎች እዚያ አካባቢ ያሉ ሰዎች የሚሸታቸው መጥፎ ሽታ አለ። ይሄ ምንድን ነው ሲባል ዱንያ ላይ ዝሙት ከሚሰሩ ሰዎች ብልት የሚወጣ ሽታ ነው ይባላል። እስራና ሚዕራጅ ላይ ነቢ ካዩአቸው አስተማሪ እይታዎች አንዱ እዚህ ጋር ንጹህ ስጋ ተቀምጦ ንጹህን ስጋ ትተው የጠነባን ስጋ የሚበሉ ሰዎችን አላህ አሳየኝ ያሉ ነቢ ሰለላሁ ዐለይሂ ወሰለም። ለጅብሪል ጠየቁት። ያ ጅብሪል ምንድን ነው እዚህ ጋር ንጹህ ትኩስ ስጋ ቁጭ ብሎ ሳለ የጠነባውን የቆሸሸው የሚበሉት ምንድን ነው ሲባሉ አላህ ተባረከ ወተዓላ ሐላሉን አስቀምጦላቸው ሳለ ሐላሉን ትተው ዚና የሚሰሩት ናቸው ማለት ነቢ ሰለላሁ ዐለይሂ ወሰለም መለሰ። ማን ነው የጠነባን የበከተን የቆረጠ መብላት የሚፈልግ? አላህ ተባረከ ወተዓላ ዚናን ከልክሎ ማግባትን ፈቅዷል። ነቢ ሰለላሁ ዐለይሂ ወሰለም ወጣቶች ሆይ አግቡ ብለዋል። ወላጆችን ደግሞ አኽላቁን ዲኑን የምትወዱት ከመጣ ዳሩ ብለዋል። ለዲኑ ለልጁ ዲን ለክብሩ የሚጨነቅ የመጣን አይመልስም። የአኽላቅ ችግር ከሌለበት ሰርቶ የማስተዳደር አቅም ካለ ዘሬ አይደለም ጓደኛ አይደለም የአካባቢ ሰው አይደለም፣ ይሄ የጃሂል መለኪያ ነው። ቃሉ ቢከብድም ሐቂቃው ይሄ ነብዩ ሰለላሁ ዐለይሂ ወሰለም ዲኑን አኽላቁን የምትወዱት ከመጣ ዳሩት ነው ያሉት። መልሱት፣ አንገላቱት አላ። ሙስሊሞች ኢማናቸው ዲናቸው አንድ ዘር አንድ ሀገር ያደርጋቸዋል። ለዘሬ ድራለሁ ነው የምትል፣ ለሀገሬ ሰው ድራለሁ ነው የምትል። ላኢላሃ ኢለላህ ያለ ከአንተ ጋር አብሮ እግር ለእግር ገጥሞ የሚሰግድ ሁሉ ወንድምህ። የደጋግ ቀደምቶችን ታሪክ ስናነብ እኛ ምን ያክል እንደወረደን በግልጽ ማየት እንችላለን። መስጅድ ላይ أول صف ሲሰግድ ያዩትን ወጣት ጥሩ ልጅ አለችኝ ልዳርህ ያሉ ቤት ወስደው ልጃቸው ሳታቅ እሱን ቤት አስቀምጠው ድንገት ስትገባ አንዴ እንዳያት አድርጎ ከአንተ ምንም አልፈልግም ሸሪዓው ላይ ብቻ ማህር ስለተባለ አንድ ድርሃም አምጣና ኒካህ አስርልሃለሁ ብሎ የሚሰጡ ነው። ንጉሶች፣ የንጉስ ልጆች፣ ቃዲዎች ልጃቸውን ጠይቀዋቸው አልሰጥም ያሉ ለረጅም ዓመት አንገቱን ደፍቶ መስጅድ ላይ ሲማር ሲሰግድ ላዩት አንድ ድሃ ልጃቸውን ወስዶ ይሰጠዋል። ዑመር ኢብኑል ኸጣብ ልጃቸው ሐፍሳ ባላቸው አቡ ኹነይስ ኢብን ሑዛፋ በሞተበት ጊዜ ዑመር ታላቁ ዑመር ራሳቸውን ዝቅ አድርገው ዑስማን ሆይ ልጄን አግባ ሐፍሳን ባሏ ሞቷል ታውቃለህ። ዑስማን ዝም ሲሏቸው አቡበክር ስዲቅ ጋር ሄደው አቡበክር ሆይ ልጄን ሐፍሳን አግባልኝ ብለው አቡበክር ስዲቅ ምንም መልስ ሳይሰጡ ጥለው ሄደዋል። ከጊዜ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ሐፍሳን ካገቡ በኋላ አቡበክር ስዲቅ ዑመር ጋር ሄደው ዑመር ሆይ ያኔ ትልቅ ጥያቄ ጠይቀህ ዝም ብዬ ሄጃለሁና ቅር እንዳይልህ ይቅርታ። ነብዩ ሰለላሁ ዐለይሂ ወሰለም ስለ ሐፍሳ ሲያወሩ ሰምቼ ስለነበረ ሊያገቧት እንዳሰቡ አውቄ ስለነበረ አይ አላገባትም ነቢ ሊያገቧት ነው ብዬ ምስጢራቸውን ማውጣት ስላልፈለግኩ ነው ዝም ያልኩህ በማለት መልስ ሰጥተዋቸዋል። ኢዛ ረሱል ዓለይሂ ሰላቱ ወሰላም ያስተማሩንን ረሕማ ልጅህ ላይ ልተገብር ይገባሃል። በሁሉ ነገር አቻ የሆነ ወጣት መጥቶ የተለያዩ ተልካሻ ምክንያቶችን በመመለስ ትዳር እንዲስተጓጎል፣ ዚና እንዲስፋፋ የሚያደርጉት አንድም ወላጆች ናቸው። ወላጆቹ የአላህ ለልጆቻችሁ ዘኑ፣ ለራሳችሁ ሳይሆን። 50,000 ካልሰጠ፣ 30,000 ካልሰጠ፣ እጁ ላይ መኪና ካላየን፣ እጁ ላይ የቤት ካርታ ካላየን፣ ይሄ እኮ ልጅን መሸጥ ነው መዳር አይደለም ይባል። ሸሪዓው የሚለው ዳሩ እንጂ ሽጡ አይደለም። ርዝቅ ያለው በአላህ እጅ ነው። ሁለ ነገሩን ተማምነህ የሰጠኸው ነገ የተማመንከበት ነገር ሁሉ ሊጠፋ ይችላል። ዱንያ ደመና ናት፣ ትሄዳለች፣ ንፋስ ነው። አኽላቅ ካለ ኢማን ካለ ሙሉ ጤና ካለ ርዝቁን አላህ ያመጣዋል። በል በማግባት ሀብትን ፈልጉም ተብሏል። ሲያገባ ርዝቁ አብሮ ይመጣል። ወጣቱ ዚና ላይ መውደቁ ከባድ ወንጀል ነው፣ አሳፋሪ ነው። ከመስጂድ ወጥቶ ዚና ቤት መሄድ ጭራሽ ማይጣጣም ነገር። ሌላ ወጣቱ አላህን ሊፈራ አይኑን ሰበር ሊያደርግ ከዛ ሊጾም፣ ወላጆች ደግሞ ልጆቻቸውን ለአካለ መጠን ለትዳር እንደደረሱ አኽላቅ ያለው ዲን ያለው ሰው ከመጣ ሊሰጡ ይገባል። ብር ስላለው ሀብት ስላለው ዘርህ ስለሆነ ከሆነ የሰጠኸው ልጅህን የሰጠኸው ለሱ ነው፣ በሱ ተማምነሃል፣ መጨረሻ ሊበላሽ ይችላል። አኽላቅና ኢማን ስላለው ከሆነ የሰጠኸው ለአላህ ነው የሰጠኸው፣ አላህ ልጅህን ይጠብቅልሃል። በአላህ ነው የምትተማመነው ወይስ በወረቀት በብር? ይህ አንድ ዘመኑ ትልቅ የሆነ ሙሲባ ነውና ዲኑን የተማርነውን ሸሪዓ በዚህ ልናሳይ ይገባናል። ሌሎችን ብዙ ጊዜ እንተቻለን፣ እነሱ እንዲህ ናቸው እንዲያረጉም፣ ወደኛ ግን ሲመጣ ያን ትችት ሁሉ እንረሳዋለንና ልንሰማ ልንማር የተማርነውን ልንተገብር ይገባናል። አዳን እያለ ቁርአን መቅራት እንዴት ይታያል? አደብ አይደለም። إذا سمعتم المؤذن فقولوا مثل ما يقول የሚል ሐዲት አለ። ሙአዝንን ከሰማችሁ እሱ እንደሚለው በሉ የሚለውን ሐዲት ዛሂሩን ይዘው ለውጁብ ያደረጉ ዑለሞች አሉ። ሙአዝን አዳን ካለ ሁሉን ነገር አቆመህ እሱ የሚለውን መከታተል አለብህ። ኢብኑ ሐጀር ሐሰን ያሉት ሐዲት ላይም ሙአዝን ሲያወራ ዝም በሉ የሚልም አለ። ሁሉም ነገር መቆም አለበት። ቁርአኑ ወቅቱ ማያልፍ ዚክርና ዒባዳ ነው። አዳኑ ወቅቱ የሚያልፍ ዚክርና ዒባዳ 2 ደቂቃ 3 ደቂቃ ምንም እንኳ ባለንበት ጊዜ አዳን ተምጢጥ ቢገባውም አለ በርካታ ዑለሞች ዘንድ አዳንን በጣም መጎተት ያወግዛል። አዳንን አብዝቶ መጎተት፣ መድ ማይገባበት ቦታ ላይ መድ ማስገባት፣ የሚገባ እንኳ ቢሆን መዱን ማብዛት ዑለሞች ይጠላል። ቀልጠፍ ማለት እንዳለበት ነው የሚናገሩት። ስለዚህ ቢበዛ 2 ደቂቃ ነው፣ 3 ደቂቃ ነው። ቁርአኑ፣ ዚክሩ፣ ዱዓው ቆሞ ለአዳን መልስ መሰጠት አለበት። ሙአድኑን አዳን ሲል ከሰማችሁት እሱ እንደሚለው በሉ ተከተሉት ነው መመሪያው። አንድ ሰው በህይወቱ ደስታ ካጣ ምን ማድረግ እንዳለበትና የደስታ ማጣቱ ሰበብም ምን እንደሆነ በስፋት ቢያብራሩልን ጀዛኩሙላህ። በላ ሁሉ የሚመጣው በወንጀል ነው። ርዝቅን ማጣት በላ ነው። ደስታን ማጣት በላ ነው። በላ ደግሞ የሚነሳው ችግር የሚቀረፈው በተውበት ነው። በላ አልወረደም አልመጣም በወንጀል እንጂ አይነሳም አይወገድም በተውበት እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የርዝቅ በር የተዘጋጋበት ሰው በህይወቱ ደስታን ሰላምን ያጣ ሰው ወደ አላህ ይመለስ። መን አራደ ሰዓደተ አልአበድየ ፈልየልዘም ዐተበተ አልዑቡድየ ብሏል ሼኽ ልእስላም ተይሚያ ረሕመቱላህ ዐለይህ። ቋሚ ቀጣይነት ያለው ደስታን የፈለገ የባሪያነትን ደጅ ይጥና ብለዋል። ሁሌ ለአላህ ባሪያ ሲንቀሳቀስ፣ ሲቆም፣ ሲቀመጥ፣ ሲሄድ፣ ሲመጣ፣ ሲሰጥ፣ ሲቀበል፣ ሲያይ፣ ሲሰማ ባሪያ መሆኑን ይወቅ። ባሪያ ያለ አለቃው እንደማይንቀሳቀሰው፣ አለቃው ያልፈቀደለትን ነገር እንደማያደርገው እኔም የአላህ ባሪያ ነኝ። ማየው ነገር አላህ ይፈቅዳል አያለሁ። የምሰማው ነገር አላህ ይፈቅዳል አይፈቅድም አቆማለሁ። ይሄን ያደረገ ደስተኛ ይሆናል። አልሑጠይአ የሚባል በዑመር ዘመን የነበረ ገጣሚ لست أرى السعادة جمع مال ولكن التقي هو السعيد ብሏል። ደስታ ማለት ገንዘብ መሰብሰብ ነው፣ ባለሀብት መሆን ነው ብዬ አላምንም። ደስተኛ ማለት አላህን የሚፈራ ሰው ነው አለና وعند الله للأتقى المزيد። አላህን የፈራ በዱንያም በአኼራ ደስተኛ ይሆናል። ይበልጥ አላህን የሚፈራ ሰው አላህ ዘንድ ለየት ያለ ሽልማት ስጦታ አለው ብሏል። ከዚህ ሽልማት አንዱ አላህን የሚፈራ ሰው ومن يتق الله يجعل له من أمره يسرا፣ ነገሩን ሁሉ አላህ ያገርለታል። ርዝቅ አላህ ያመጣለታል፣ ደስታ አላህ ያመጣለታል። ስለዚህ በአጭሩ የደስታ የሪዝቅ የሰዓዳ የስኬት ቁልፉ አላህን መፍራት። ألا بالصبر تبلغ ما تريد وبالتقوى يلين لك الحديد ያለው ሌላኛው ገጣሚም ለዚህ ነው። ትዕግስት ካለህ ካሰብከው ትደርሳለህ። አላህን ከፈራህ ብረቱም ይቀልጥልሃል ማለት ነው። ይህን በአላህ ፍራቻ ብረት ከቀለጠ፣ አላህን ከፈሩ ሸሪዓን ካከበሩ ብረት የሚቀልጥ ከሆነ ርዝቅ በሩ መከፈቱ ደስታ ወደ አንተ መምጣቱ የማይቀር ነው። እንደ ወንጀል ሐራምን እንደ መዳፈር፣ ግዴታን እንደ መናቅ ሰላምን የሚነሳ ነገር የለም። ومن أعرض عن ذكري فإن له معيشة ضنكا የተባለው ለዚህ ነው። ከአላህ መመሪያ ቸላ ያለ በጭንቀት በሁከት የተሞላ ህይወት አለለት ተብሏል። ነቢዩ ሰላቱ ወሰላምን ألم نشرح لك صدرك ብሏቸዋል። ልብህን አላሰፋንልህም እንዴ ብሏቸዋል። የነቢ ልብ የሰፋው ነቢ ስለሆኑ ለነቢይነት የሚያበቃቸው ኢማን ላይ ስላሉ ነው። የነቢ ኡመት የሆነም ሰው በዒባዳው በአኽላቁ በዲኑ ከነቢ በተመሳሰለ ወደዛ በተጠጋ ቁጥር የእሱ ልብም ይሰፋል። በሶላትህም በጾምህም በንግግርህም ባለባበስህም በእንቅስቃሴህም በሁሉም ነገር ከነቢ ለመመሳሰል በጣርክ ቁጥር አላህ በዛው ልክ እንደ ኢማኑ ልቡን ያሰፈለታል። ስለዚህ ልቡ እንዲሰፋ ከጭንቅ ከጋጋታ ከድብርት ከሐዘን እንዲርቅ የፈለገ ልብ የሚያሰፋው ሸሪዓን ሰፊ የሆነውን ሸሪዓ ሊተገብር ይገባዋል። የቤተሰባችን አካል የሆነ ሰው በትምህርት ሳይመረቅ የተለያዩ ቤቶችን ለሰዎች ይሰራል። ማለትም በኢንጂነር ስም ቤቱንም የሚሰራው በልምድ ሆኖ ቤቶችን በብቃት ይሰራል። ግን ህጋዊ የትምህርት ሰነድ የለውም። ሰነዱ በብር የመጣ original ሰነድ እና ይህ ነገር በሸሪዓ እንዴት ይታያል? አይቻልም። ነቢ ሰላቱ ወሰላም من غش فليس منا ብላ፣ إياكم وشهادة الزور ብላ፣ ያታለለ ከኛ አይደለም ብላ፣ አደራችሁን የውሸት ምስክርነትን፣ በውሸት ማስመስከርን፣ ማጭበርበርን፣ ማታለልን ብለዋል። እሱ በልምድ የሚሰራው ስራና እንደ ዘመኑ እንደ ሀገሩ እንደ አካባቢው ለእንዲህ አይነቱ ሙያ የሚቀመጡ መለኪያዎች ሊለያዩ ይችላሉ። የትኛውም ሰው ማንኛውም ነገር እችላለሁ ነው የሚለው፣ አልችልም የሚል የለም። በተለይ በዘመናችን በራስ የመደነቅ በራስ የመተማመን በሽታ የሰፋበት ዘመን ላይ ነው ያለው። ሌላ ህገወጥ የሆነን ሰነድ በእጁ መያዙ ስራውን ህጋዊ አያደርገውም። ያለውን ሙያ መሰረት አድርጎ እችላለሁ ብሎ እንዲህ አይነት ፈቃዶችን በህጋዊ መንገድ ለሚሰጡ አካላት ሄዶ ሙያውን አሳይቶ አቅሙን አሳይቶ ስራውን አሳይቶ መማር ካለበት ተምሮ እስከ ዛሬ ስራው ታይቶ ሳይማርም ይገባዋል ተብሎ ከተሰጠው ናም መስራት ይችላል። ካልሆነ ልምድ ስላለው ብቻ አጭበርብሮ ገንዘብ ከፍሎ ባመጣው ሰነድ ሰርቶ የሚያገኘው ገንዘብም ሙሉ ሐላል አይሆንለትም። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም ማታለልን ሲከለክሉ ለሁሉም አይነት ሰው እንደ ሀገር እንደ አካባቢ የሚለይበት ሁኔታ የለም። አንዳንዶች የካፍር መንግስት እስከሆነ ድረስ መጥፎ ነገር እስካልሰራው ድረስ የፈለኩትን ማድረግ እችላለሁ ይሉሃል። ለአጠቃላይ ህዝብ ደህንነት፣ ለሀገር ልማት ተብለው የተቀመጡ ህጎች የትም መጠበቅ አለባቸው። አንተ በዚህ መልኩ በራስህ ልምድ ተማምነህ የከፈትከውን በር ተከትለው ልጆችህም ጎረቤቶችህም ዘመዶችህም ያንተን አይነት የልምድ ብቃት ሳያገኙ በዚህ ቀዳዳ እንዲገቡ በርም ጭምር ይከፍታል። ይህን የሚሰራ ሰው ተውበት ሊያደርግ ሙያ ሊቀይር አሊያ ደግሞ ትክክለኛውን ማረጋገጫ ከተቋሙ ሊያገኝ ይገባዋል። የሰው ሐቅ በደል በተውበት ይወርዳል። ለምሳሌ ሐሜት የአላህ ሐቅ ከሆነ ነዓም በተውበት ይማራል። የሰው ሐቅ ሲሆን ግን አምስተኛ አራተኛ መስፈርት ያስፈልጋል። ይኸውም ኢስቲሕላል የሚባል ነገር አለ። ገንዘብ ከሆነ የወሰድከው ገንዘቡን መልሰህ መስጠት አለብህ። አካል ከሆነ የጎዳኸው ይኸው አካሌ እዚሁ ዱንያ ላይ ተበቀል ማለት አለብህ።
ሌሎች መስፈርቶችን ከማሟላት ለምን የሰው ስጋ በላው ለምን አማሁኝ ብለህ ከመጸጸት፣ ሁለተኛ ላለማድረግ ለአላህ ቃል ከመግባት፣ ወዲያው ከመታቀብ፣ በተጨማሪ ያማኸውን ሰው አመቺሃለሁ ብለህ ነግረህ መተውበት አለብህ። ይሄ በርካታ ዑለሞች አቋም ነው። የተወሰኑ ዑለሞች ይሄን ካደረክ የባሰ ችግር ይመጣል ከተባለ ይቀራል ያሉበት ሁኔታ አለ። ወላክን በሌላ በኩል ይሄ ሰዎች እንደ ልባቸው የሰውን ስጋ አጣጥመው በልተው እዛው በግል ቤት ውስጥ ተውብቻለሁ፣ እስትግፋር ዱዓ አረግለታለሁ ያሉ የሐሜት በር እንዲከፈት ሰበብ ይሆናል። ይሄን በር ለመዝጋት የተኛውም ሰውን የበደለ ለምሳሌ እንደተባለው ያማውን ሰው አምቼሃለሁ ይቅርታ አድርግልኝ ማለት አለበት። አላሁመ ኢላ ለህይወቱ ከፈራ ይሄኔ ይቀራል። ይሄን ከሰማ አይመረኝም ህይወቴን ያጠፋኛል የሚል ግምት ካለው ከፍተኛ ሸክ ካለው ይሄኔ ይቀራል። በተረፈ እንዲሁ ይቀየመኛል፣ ይበሳጫል የሚል ስጋት ከሆነ ተቀበል ዋጋህን የስራህን። አልዑሙም እሱ ከተውበተ ከተጸጸተ ሌላው የተውበት መስፈርት ከተሟላ ሄዶ መንገሩ የባሰ ችግር ያመጣል ከተባለ ባለበት ተውበት ያደርግ። ስለሱ መጥፎነት ባወራበት ቦታ ስለሱ ጥሩነት ያውራ፣ እስትግፋር ያደርግለት፣ ዱዓ ያደርግለት ያሉ ዑለሞች እንዳሉ ሆነው የተመረጠው ይሄ ሁሉም ባለበት ተውበት ያድርግ የሚለው አቋም ሰዎች በየቤታቸው የፈለጉትን አድርገው ከዛ ተውበት እንዲያደርጉ ሰበብ ይሆናል። የጊባን በር ለመዝጋት ለማጠንከር ሄዶ ይቅርታ መጠየቅ አለበት የሚለው የተመረጠ ይሆናል። የማህር ብር ልኩ ምን ያክል ነው? የማህር ብር ልኩ ማን ነው መወሰን ያለበት? ሴቷና ኃላፊዋ። የማህርን መጠን የሚወስኑት መታገባዋ ሴትና የእሷ ኃላፊ ሆኖ የሚድራት አባቷ፣ ወንድሟ፣ ወልይ አምሯ ነው። ቁርአን ሲወርድ ጅብሪል ዓለይሂ ሰላም ቀጥታ ከአላህ ስብሓነሁ ወተዓላ እየሰማ ነው ያወረደው። አዎ የአህለ ሱና ወልጀማዓ አቋም ይሄ ነው። ጅብሪል ቁርአንን ያወረደው ከአላህ ቀጥታ እየሰማ ነው። የአንዳንድ ፍረቆች አቋም ጅብሪል ቁርአንን ከለውሐል መሕፉዝ ነው የወሰደው። ይሄ ስህተት ነው። ቁርአን መኽሉቅ ነው ለማለት መሸጋገሪያ ነው። ነዓም ቁርአን ለውሐል መሕፉዝ ላይ ሰፍሯል። ነገር ግን ወደ ነቢ ሙሐመድ የወረደውን ቁርአንን ጅብሪል ከአላህ ቀጥታ እየሰማ ነው ያወረደው። والدليل على ذلك والأدلة على ذلك كثيرة، منها وإنه لتنزيل رب العالمين نزل به الروح الأمين وإنه لكتاب رب العالمين نزل به الروح الأمين አይደለም፣ وإنه لتنزيل نزله على قلبك لتكون من المنذرين። ቁርአን ጌታህ አላህ ያወረደው ነው፣ ጅብሪል ነው ወደ አንተ ያመጣው የሚል መልእክት ያለው ነው። ጅብሪል ከመጽሐፉ ከለውሐል መሕፉዝ ቢሆን የወሰደው وإنه لكتاب رب العالمين ነበር የሚባል። نزل به الروح الأمين من الكتاب أو من اللوح المحفوظ ነው የሚሆነው። عموما ቁርአን አንድ ላይ ወርዶ ለውሐል መሕፉዝ ላይ ሰፍሯል በአንዴ إنا أنزلناه في ليلة القدر እንደሚለው ሌላው ተፍሲር እንዳለ ሆኖ እዛ ላይ እንዳለ ሆኖ ግን ጅብሪል በየጊዜው ቁርአን በወረደ ቁጥር ከአላህ እየሰማ ለነቢ አምጥቶ ዓለይሂ ሰላቱ ወሰላም ያሰማ ነበር። ወላሁ ተዓላ አዕለም። ወሰለላሁ ወሰለም ባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ ወቢላሂ አተውፊቅ።